ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ በዚህ በሰሜን አሜሪካ በማሳቹሴትስ ኢንዲኮት ኮሌጅ የዓለም አቀፍ ሕግና የሰብአዊ መብት መምህር የሆነውን ዶክተር ሰማኸኝ ጋሹን ጋብዘነዋል። እስከ ውይይታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እንግዲህ አንተ በለኝ ስላለኝ ዶክተር ሰማኸኝ ጋሹን ይቅርታ አንተ እያልኩ ውይይታችን እንቀጥላለን። የአሜሪካ መንግስት በቅርቡ የውጭ ጉዳይ ሚኒስትር በኢትዮጵያ ላይ ያወጣው መግለጫን መሰረት አድርጎ እንዲሁም በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የኢትዮጵያን ጉዳይ በተመለከተ የተመላለሱ ያሉ አጀንዳዎችን መሰረት አድርገን በአጠቃላይ በወቅታዊ የሀገራችን ጉዳይ ላይ እንወያያለን። ጤና ይስጥልኝ ዶክተር ሰማኸኝ፣ እንኳን በድጋሚ ተገናኘን። እንደምን ሰነበትክ?
ጤና ይስጥልኝ፣ እንደምን አለ። አመሰግናለሁ ስለጋበዝከኝ።
ዶክተር ሰማኸኝ፣ እንግዲህ ከዓለም አቀፍ ሕግ አኳያ በአሁኑ ወቅት የአሜሪካ መንግስትም አንዳንድ የአውሮፓ ሀገራትም በትግራይ ህወሓት በሰሜን እዝ ላይ የወሰደውን ጥቃት ተከትሎ የደረሱ የሰብአዊ መብት ጥሰቶች መሰረት በማድረግ የሚያወጧቸው መግለጫዎች አሉ። በትግራይ የደረሰው ነገር ኢትዮጵያ ውስጥ ባለፉት 3 ዓመታት እንኳን ሲደርስ ከነበረው የተለየ ነገር አይደለም። ነገር ግን በመተከልም በኦሮሚያም በተለያዩ አካባቢዎችም ከፍተኛ የሆነ የሰብአዊ መብት ጥሰት ተፈጽሟል። በዚህ ደረጃ በመንግስት ላይ ተጽዕኖ ሲያደርጉ አልታየምና ይሄ ሌላ ድብቅ ፍላጎት አለው። እንዴት ነው ከዓለም አቀፍ ሕግ አኳያ የሚታየው? የአንድ ሀገር ሉዓላዊነትን በመጋፋት በአንድ ሀገር ጉዳይ ውስጥ ገብተው የአንድ ክልልን ጉዳይ እንደ ትልቅ ብሔራዊ አጀንዳ ቆጥረው ልክ ትግራይና ኢትዮጵያ እንደ ሁለት ሀገሮች ያለ ድርጊት እየፈጸሙ ነውና ይሄ እንደው ለግንዛቤ ማስጨበጫ እንዲሆን የፖለቲካዊ ጉዳዮችን ከማንሳታችን በፊት በዓለም አቀፍ ሕግ እንዴት ይታያል?
እሺ፣ አመሰግናለሁ። እንግዲህ በአሁኑ ሰዓት ኢትዮጵያ ውስጥ እየደረሰ ያለው ነገር እንደምናየው በጣም አሳሳቢና ብዙ አሳዛኝ ነገሮችም እየተፈጸሙ ነው። ያው በትግራይም ያለው የሰብአዊ መብትና የሰብአዊ እርዳታ ለሕዝቡ በሚገባ ለመድረሱ አሳሳቢ ነው። እምልህ ከሁሉም በላይ ሁላችንም ቢሆን ይሄ ነገር ያሳስበናል። በተለይ በተለያየ መልኩ እየቀረቡ ያሉ የወንጀሎችና በተለይ በሰላማዊ ሕዝብ ላይ የሚደርሱ ነገሮች I think መቆም ያለባቸው ናቸው። እንደገናም ደግሞ ይህንንም የፈጸሙ ሰዎች ተጠያቂ መሆን አለባቸው ብዬ አምናለሁ። ነገር ግን ኢትዮጵያ እንግዲህ ዋናው አሁን የጠየቀኝ የዚህ ዓለም አቀፉ ማህበረሰብ ያደረገው ያለው ነገር ገንቢ ነው ወይስ የበለጠ ጉዳዩን የሚያባብሰው ነው የሚል ነው። እንግዲህ በዓለም አቀፍ ሕግ ካየኸው አንድ ሀገር ውስጥ የሚከሰት ጉዳይ ለዓለም አቀፉ ወይም ደግሞ ለቀጠናው የሚያሰጋ ሁኔታ ይፈጥራል ብለው ካመኑ የተባበሩት መንግስታት ድርጅትም ሌሎች ሀገሮችም ጣልቃ እንዲገቡ የሚገፋፋ ወይም የሚፈቅድበት ሁኔታ አለ። ለምሳሌ እነሱ አሁን አንድ ላይ ያነሱት የሚችሉት ለምሳሌ ኢትዮጵያ ከኢትዮጵያ ጉዳዩ ከኢትዮጵያ ወጥቶ ስደተኞች ሱዳን ገብተዋል፣ ስለዚህ ዓለም አቀፋዊ ሆኗል የሚል ነው። ሌላው ደግሞ እንግዲህ አሁን እየተነሱ ያሉ ጉዳዮች ዓለም አቀፉ ማህበረሰብ ጣልቃ እንዲገባ የሚሰጡት መብቶች አሉ። ምክንያቱም ዓለም አቀፍ ወንጀሎች የምንላቸው አሉ። የዚህ የጦር ወንጀል እና የዚህ በሰብአዊ መብት ላይ የሚፈጸሙ ወንጀሎች እና የዘር ማጥፋት ወንጀሎችን በተመለከተ ዓለም አቀፍ ወንጀል ተብሎ ስለሚቆጠሩ ጣልቃ መግባት መብቶችን ይሰጣቸዋል እና ከዚህ አኳያ ይገባሉ ወይም ደግሞ ይመለከታቸዋል ብለን እናስበዋለን። ነገር ግን ትልቁ ችግሩ ምንድን ነው? ቅድም እንዳልከው ኢትዮጵያ ላለፉት 30 ዓመታት የተከተለችው የጎሳ ፖለቲካ በሌሎች ሀገሮች በነሩዋንዳ ወይም ደግሞ በዩጎዝላቪያ ላይ እንደሆነው ለዘር ፍጅት የሚጋብዝና አንዱ ማህበረሰብ በሌላው ማህበረሰብ እንዲነሳ የሚያደርግ እና በተለይ እነዚህ ምዕራባውያን ወያኔ ስልጣን ላይ በነበረበት ወቅት ይህንን የጎሳ ስርዓት እንደሚከተል ይሄ ነገር ችግር እንደሚያመጣ እያወቁ በምስራቅ አፍሪካ ውስጥ ባላቸው የዚህ የሽብርተኝነትን የመዋጋት ፖሊሲ ለረጅም ጊዜ ሲደግፉት የቆዩት ድርጅት ሲወድቅ እንግዲህ ያ የፈራነውና የሰጋነው ነገር በተለያየ ሁኔታ የሚከሰትበት ሁኔታ እየተፈጠረ ነው ያለ እና እስከ ዛሬ ብዙ ቦታዎች በኦሮሚያ፣ በቤንሻንጉል፣ በተለያዩ ቦታዎች ላይ ሰላማዊ ሰዎች በዘራቸው በሃይማኖታቸው ምክንያት ሲጨፈጨፉ በዚህ ደረጃ እነዚህ ምዕራባውያን ተነስተው ይሄ ነገር ይቁም ወይ ደግሞ እንደዚህ ጣልቃ ገብተው ተጽዕኖ ለማድረግ የሞከሩበት በጣም ጥቂት ነው እና አሁን ይህንን ያደረጉበት ምክንያት ለምንድን ነው ብለን ብናስብ እኔ በዋናነት ይመስለኝ ምንድን ነው የኢትዮጵያ መንግስት ጉዳዩን የያዘበት መንገድ ነው I think የሚመስለኝ። ምክንያቱም ይህንን በተለይ በዚህ በትግራይ ውስጥ ያለው ሁኔታ፣ በተለይ በመጀመሪያዎቹ ጥቂት ወራት ውስጥ ያለው ሁኔታ መረጃዎች አለመኖራቸው፣ በተለይ ሁኔታዎች በዛ ያሉት የሰብአዊ ሁኔታዎች እንዲሻሻሉ አለመደረጉ፣ ከዛ ባለፈ ደግሞ ዲፕሎማሲያዊ የሆነና ዓለም አቀፉ ማህበረሰብን በተለያየ መልኩ መረጃዎችን ያለማድረስ በመቻሉ ምክንያት የህወሓት ደጋፊዎች ይህን አጋጣሚ በመጠቀም ከፍተኛ የሆነ የማህበራዊና የሚዲያ ዘመቻ ማድረጋቸው ምክንያት ነገሩ በቃ አንድ እንትን የሆነ እንደሆነ ወይም ደግሞ ከአንድ ወገን ብቻ አንዱ ተጎጂ ሌላው ደግሞ ተጠቂ ተደርጎ ወይም ደግሞ አጥቂ ተደርጎ የቀረበበት ሁኔታ፣ በተለይ ደግሞ ይሄ ነገር እንዴት ነው የመጣው፣ መነሻው ምንድን ነው ብለን ስናስብ ዞሮ ዞሮ በሁለቱ በማዕከላዊ መንግስትና በህወሓት መካከል የነበረው መካረር በመጨረሻ TPLF በሰሜን ጦር ላይ በወሰደው እርምጃ የተፈጠረ ነገር ነው። አሁን ያም ተረስቶ ሁሉ ነገር ብቻ በቃ መንግስትና ወይም ደግሞ ይሄ ኢትዮጵያዊ ኃይል ይህን ያደረገው በሚል አይነት አቀራረቡ ነው ትልቁ ችግር። በተለይ ደግሞ okay እዚህ
እንደው እዚህ ላይ እንደው እንግዲህ ኢትዮጵያ ውስጥ ባለፉት 3 ዓመታት ማንሳት ይቻላል በርካታ እንግዲህ የአማራ ብሔር ተወላጆችን፣ የኦርቶዶክስ እምነት ተከታዮችን፣ አንዳንድ ቦታ የሙስሊም እምነት ተቋማት ሳይቀር የጌዲዮን ማንሳት ይቻላል። እንግዲህ ከ700 800 ሺህ የሚሆን ህዝብ በከፍተኛ ደረጃ የሚፈናቀልበት፣ ዜጎች በተለይ በአማራ ላይ የተፈጸሙ የዘር ማጥፋት ወንጀሎች በኦሮሚያ ክልል፣ በቤንሻንጉል መፈናቀልም አሁን ከቤንሻንጉል መተከል ብቻ እንኳን ከ200 ሺህ በላይ ሰዎች ተፈናቅለዋልና ዓለም አቀፉ ማህበረሰብ ይሄ ሁሉ ሲደረግ የት ነበር? እንግዲህ አንዱ ይሄንን እነዚህን ድርጊቶች በስልጣን ላይ ያለው መንግስት የራሱ ኃላፊነትና ችግር እንዳለበትና ለነዚህም ተጠያቂ መሆን እንዳለበት አንድ ነገር ሆኖ፣ በሌላ በኩል ደግሞ ከነዚህ ችግሮች ጀርባ ደግሞ ህወሓት አለ። ከአራት ኪሎ ከስልጣን ከለቀቀበት ጀምሮ በከፍተኛ ደረጃ እነዚህ ነገሮች ከአንዱ ክልል ወደ ሌላው ክልል ሲስፋፋ ይሄ ሁሉ ጥያቄ ሲቀርብ አሜሪካን ጨምሮ የት ነበሩ? በዚህ ደረጃ ጣልቃ ለመግባትስ ማስረጃ አያስፈልግም ወይ? እንግዲህ ዓለም አቀፍ መገናኛ ብዙሃን ትግራይ ውስጥ ገብተዋል። እስካሁን ድረስ በይፋ በአምነስቲ ሪፖርትም የወጡትን ነገሮች እንዳያቀርቡ ተከልክለው ከሆነ እንዳናቀርብ ተከልክሏል አላሉ። ማስረጃውም እየወጣ አይደለም እና ማስረጃ አያስፈልግም ወይ?
ያ እንግዲህ እኛም ምልህ በተለይ ላለፉት 3 ዓመታት በተለያየ አጋጣሚ በተለይ በብሔራቸው ምክንያት ጥቃት ስለሚደርስባቸው ወገኖች የተለያዩ መረጃዎችን እየሰበሰብን ለተለያዩ የሰብአዊ መብት ድርጅቶች፣ ለዓለም አቀፉ ማህበረሰብ በተለያየ መልኩ ስናቀርብ እኛም ስንወተውት የነበረበት ሁኔታ አለ። ነገር ግን እስካሁን ድረስ በዚህ ደረጃ ትኩረት ሰጠውት እንደው አንዳች ነገር እናድርግ ብለው ምንም አይነት በየጊዜው የተለያየ statement ያወጣሉ። ለምሳሌ ይሄ ጉዳይ አሳስቦናል ወይም ደግሞ እንደዚህ ሆናል በሚል ይወጣል፣ ከዛ ይረሳል። አሁን ግን እየተደረገ ያለው ነገር ከዛ የተለየ ነው ያለው እና የኛ ምልህ የዚህ እኛ ስልህ ያው መንግስትም ያለው መንግስትም በጣም ብዙ ችግሮች ያሉበት ነው። ያም እንደ አንድ ድክመት ሆኖ ግን እንግዲህ ምልህ ህወሓት ስልጣን ላይ በነበረበት ጊዜ የፈጠራቸው ኔትወርኮች I think ጠንካራ እንደሆኑ የሚያሳይ ነው። በተለይ አሁን በዚህ በስልጣን አሁን ጊዜ ባይደን administration በምታይበት ጊዜ ቀደም ሲል ከህወሓት ጋር ይሰሩ የነበሩ ከፍተኛ የአሜሪካ ባለስልጣናት አሁንም አስተዳደር ውስጥ መኖራቸውን ስታይ እና በተለያየ መልኩ በጣም ከፍተኛ የሆነ ኔትወርክ የተፈጠረ መሆኑን ስታይ እነዚህ ነገሮች I think በከፍተኛ ደረጃ የረዳቸው ይመስለኛል። እነሱም ደግሞ ምልህ በጣም በተቀናጀ ሁኔታ ነው ዘመቻውን እያደረጉ ያሉት እና ይሄ ነገር ጉዳዩን ከዚህ ከሰብአዊ መብትና ትግራይ ውስጥ ካለው ከሰብአዊ ጉዳዮች አልፎ አገሪቱ ውስጥ ጣልቃ የመግባት ነገር ውስጥ እንዲገቡ ሁሉ እያደረገ ነው። አሁን ትልቁ ችግር ይሄ ነው። ለምሳሌ ምልህ ኢትዮጵያ ውስጥ አሁን ትግራይ ውስጥ ያለው የሰብአዊ መብት ሁኔታ እንዲሻሻል ወይም ደግሞ civilian ን ወይም ደግሞ ሰላማዊ ሰዎችን የገደሉ ሰዎች ለፍርድ ይቅረቡ ወይም ደግሞ የምግብና የሰብአዊ እርዳታ ቢገባ ድረስ የሚለው ምልህ ትክክለኛ ጥያቄዎች ናቸው። ተገቢው ምላሽ ሊኖራቸው ይገባል። ነገር ግን ከዛም አልፎ በቅርቡ የአሜሪካ መንግስት የሰጠው መግለጫ የአማራ ለምሳሌ የአማራ ኃይሎች ከትግራይ ይውጡ የሚለው ነገር በጣም በሀገሪቷ የእርስ በርስ ጉዳይ ላይ ጣልቃ የመግባት ብቻም ሳይሆን ጉዳዩን ሊያባብሰው የሚችለው ነገር፣ ምክንያቱም ጦርነቱ በሚጀምርበት ጊዜ እኮ የመከላከያ ኃይል ጥቃት በደረሰበት ወቅት ደርሶ በተወሰነ ደረጃ እርዳታ አድርጎ መከላከያውም እንዲያንሰራራ ያደረገው የአማራ ልዩ ኃይል ነው እና ይሄ ኃይል በተለያየ መልኩ ከፌዴራል መንግስቱ ኃይል ጋር ሆኖ የሚሰራውን የሰላም የማስከበር ወይ ደግሞ በዛ አካባቢ የሚያደርገውን እንቅስቃሴ ይውጣ ይውጣ የሚል ነገር ውስጥ የአሜሪካ መንግስት ሊገባም አይገባውም። ይሄ ቀጥታ ምልህ ዓለም አቀፍ ሕግንም የሚጻረር አካሄድ ነው። እንደገናም ከዛም በባሰ ደግሞ ምንድነው ውጥረቱን ማባባስ ነው። ይሄ በተለይ በአማራና በትግራይ መካከል ያለው በተለይ በዚህ በወልቃይትና በራያ ምክንያት ያለው ለረጅም ጊዜም ደግሞ ህወሓት ሲከተል የነበረው የጠላትነት ማካሄድ ባለበት ሁኔታ ልክ በእሳት ላይ ልክ ቤንዚን የመጨመር አይነት ነው እየተሰራ ያለው ስራ እና አፍራሽ ነው የሚሆነው። እነሱ በሚሉት መልኩ መፍትሄ ሊያገኝ አይችልም ጉዳዩ። ኢትዮጵያ ውስጥ ያለው አጠቃላይ የፖለቲካ ችግር በዚህ ዘርን መሰረት ባደረገው የፖለቲካ አካሄድ የመጣ ነው። ይሄኛውን እንዴት ተደርጎ ነው ሊስተካከል የሚችለው? አገሪቷ ከዚህ ካልወጣች በስተቀር balkanization ልክ ዩጎዝላቪያ ውስጥ የደረሰው ነገር መበተን ነው የሚሆነው። ዩጎዝላቪያ ውስጥ እነሱም መጀመሪያ አካባቢ ብዙም ትኩረት ያልሰጡት በኋላ ላይ ነው እሳት ለማጥፋት የሞከሩት እና መሰረታዊ የሚባለውን አገሪቷን እዚያ ያደረሳትን ችግር እንዴት አድርገን ነው አገሪቷን ከዚህ ችግር ማስወጣት የምንችለው የሚለው ማተኮር ሲገባቸው ጨርሶ ያለውን ሁኔታ በሚያባብስ ሁኔታ መግለጫ መስጠታቸው በተለይ ለዚህም ነው በተለይ አሜሪካ የዚህ የጸጥታው ምክር ቤትን እንደውም አስተባብራ ይሄንን ውሳኔ የአማራ ኃይሎች ከዚህ ከትግራይ ይውጡ የሚለውን ነገር በጸጥታው ምክር ቤት ደረጃ ለመወሰን መሄዱ ደግሞ በጣም አሳሳቢ ነው የሚሆነው። ምክንያቱም ኢትዮጵያ ውስጥ ካለው የፖለቲካ ውጥረት አኳያ ስታየው ዓለም አቀፉ ማህበረሰብ ይሄንንም የማባባስና ጨርሶ ምናልባት ብልህ አሁን ሀገሪቷ ካለችበት ሁኔታ ስታየው፣ ከኢኮኖሚው ስታየው፣ በዚህ በኩል እነ ግብጽና እነ ሱዳን ዛሬ ጦርነት almost አውጀዋል። ከዛ ሁሉ አንጻር ስታየው ይሄን ደግሞ ጫና ከመጣበት እች ሀገር ምልህ አሁን ያለው failed የሆነ መንግስት ነው። ምልህ በጣም ደካማ የሆነ ምንም ይሄ ነው የሚባል vision ም የሌለው መንግስት ነው። ነገር ግን 120 ሚሊዮን ህዝብ ያለው ሀገር እንዳለ collapse ቢያደርግ ደግሞ ይሄ መንግስት ምንድን ነው የሚሆነው? ከዛ የባሰ ነገር ውስጥ እንገባለን ከሚል ስጋት ነው የእነዚህ ሰዎች ጣልቃ ገብነት አሳሳቢ ነው የምንለው እንጂ በእውነት ትግራይ ውስጥ በሰብአዊ መብት ጥሰትና የሰብአዊ እርዳታ እንዲደርስ የሚያደርጉት ጥረት I think ሊበረታታ ይገባል። በዛም መልኩ ከመንግስት ጋር መስራት፣ መንግስት ላይ ተጽዕኖ ማድረግ ይገባል ብዬ አምናለሁ።
ዶክተር ሰማኸኝ፣ አሁን በትግራይ ያለው ሰብአዊ መብት ጥሰት እንዲሻሻል፣ የሰብአዊ መብት ጥሰት የፈጸሙ ወገኖች እንዲጠየቁ በህግ፣ በዚህ ደግሞ ግልጽ መመሪያ የሰጡ ባለስልጣናት፣ የጦር መሪዎች፣ ወታደሮች ካሉ ደግሞ እንዲጠየቁ መጠየቁ፣ መንግስትም ይሄን አስገድዶ እንዲያቀርብ ማድረጉ አንድ ነገር ሆኖ ይሄ ለትግራይ ህዝብ ማሰብ ነው ወይ? ኢትዮጵያ ውስጥ እንግዲህ የተለያዩ ችግሮች እየደረሰባቸው ያሉ ወገኖች አሉ። ተጋድመው የታረዱ ወገኖች አሉ። ከፍተኛ የዘር ማጥፋት ወንጀል ተፈጽሟልና አንዱን ህዝብ ብቻ target አድርገው ይሄንን ለሰብአዊ መብት መቆርቆር ነው ወይ? በእርግጥ
በጣም ምልህ ይሄ ነው I think የሚመስለኝ ምንድነው በዚህ አሁን በተለያየ በዚህ በአሜሪካም አስተዳደርም በሌሎችም እንግዲህ በመንግስታት ውስጥ ያሉ የተወሰኑ ሰዎች የራሳቸው የሆነና የተወሰነ በተወሰነ ኔትወርክ ወይም ደግሞ ከተወሰኑ ሰዎች የሚያገኙት መረጃዎች ላይ ተመስርተው የሚወስኑት ውሳኔ ነው የሚመስለኝ። ምክንያቱም አሁን ያልገባቸው ነገር ምንድን ነው፣ ኢትዮጵያ ውስጥ በተለይ ኢትዮጵያ ውስጥ ባለው ውስብስብ የፖለቲካ ሁኔታ ዓለም አቀፉ ማህበረሰብ ገለልተኛ ሆኖ የማስታረቅና ችግሩን የመፍታት ሚና ነው መጫወት ያለበት። እንዲህ ባለ የፖለቲካ ሁኔታ ግን የምትሰጠው ውሳኔ ልክ እንዳልከው አሁን pick አድርገህ አንዱን ብቻ ችግር ብቻ ለምሳሌ አሁን እንደተባለው አሁን ቤንሻንጉል የተሳደዱ ከ200,000 በላይ ሰዎች አሉ መተከል ላይ፣ ስለነሱም የሚያነሳም የለም። አሁንም በየጊዜው የሚገደሉ ሰዎችም አሉና እነዚህ ሰዎች በእውነት የኢትዮጵያ ሁኔታ የሚያሳስባቸው ከሆነ ቅድም እንዳልኩት በእንደዚህ አይነት በጠበበ መልኩ ትግራይ ላይ ብቻ ስለሚደረገው ነገር ብቻ እንደገና ደግሞ ትግራይም ላይ ስለሚደረገው ነገር ደግሞ ነገሩን የሚያባብስ ሁኔታውን በሚያባብስ መልኩ ከሚሆን ይልቅ አገሪቷ የዚህ ደረጃ የደረሰችው እንዴት ነው? ምንድነው መሰረታዊ ችግሩ? እንደነዚህ አይነት የተለያዩ በአገሪቷ ውስጥ ያሉ የፖለቲካ ኃይሎች ያላቸው ልዩነት ተፈቶ አገሪቷ ከዚህ በተለይ በዚህ ከዘር ፍጅት እንዳትገባ ምን ማድረግ አለብን ወደሚል ማድረግ ሲገባቸው አሁን ጨርሶ በጣም ሁኔታውን ሊያባብስ ወደሚችልና አንድን ወገን በተለይ ብልህ አሁን ትልቁ ያልገባቸው ነገር የዚህ የህወሓት ሰዎች ለምሳሌ ስለ ሰብአዊ መብት ሲያወሩ፣ ስለ ሌሎች ነገሮች ሲያወሩ ዋና ዓላማቸው በትግራይ ውስጥ ስላለው ችግር አይደለም።
ምክንያቱም ምሳሌ በተለያየ መልኩ እርዳታ በሚሰበሰብበት ወቅት አትሰብስቡ እያሉ ዘመቻ ሁሉ የሚጀምሩ ሰዎች ናቸው። ህዝቡ በሰላም እዛም እንዳይኖርና ሁኔታው እንዲሻሻልም አይፈልጉም። ምክንያቱም የሚፈልጉት ምንድን ነው? በሰብአዊ መብት ተሳቦ የህወሓት የማንሰራራት እድል እንዲፈጠር የሚደረግ ነገር ነው። ስለዚህ ይህንን የሚፈልጉ ሰዎች ከጀርባ ሆነው የሰብአዊ መብት ጉዳዩ ላይ ብቻ ትኩረት እንዲሰጥ፣ ያለው መሰረታዊ ችግሩ ይሄ ነገር እንዴት ሊከሰት ቻለ፣ እንዴት ነው የሚፈታ የሚለውን ነገር ከማተኮር አልፎ ለአንድ ወገን TPLF ን I think እንደገና ሊያንሰራራበት የሚችል እድል ለመፍጠር የሚያደርጉት ጥረት I think ምናልባት አንዱ መደረግ የሚገባው ምንድነው ማወቅ አለባቸው። ምናልባት እንኳን ለምሳሌ ብልህ ብዛ ከተለያዩ የዓለም አቀፍ ተቋማትና እነዚህ የተለያዩ እርዳታ ሰጪዎች ወይም ደግሞ ሚዲያዎች የማያውቁት ነገር ካለ በተለያየ መልኩ I think ማሳወቁ በጣም አስፈላጊ ነገር ነው። ነገር ግን ከዛ ባለፈ ግን ምልህ ምንም አይነት ለውጥ ካላሳዩና አሁንም አንድ ወገን ብቻ ወይም ደግሞ አንድ ነገር single out አድርገው በዛ የሚቀጥሉ አይነት ከሆነ ግን I think ግልጽ የሆነ በሀገሪቷ ላይ እንግዲህ የተለየ ዓላማ ወይም ደግሞ ያቺ ሀገር ምልህ እንደ ሶሪያ ወይም ደግሞ ሌሎች ሀገሮች እንድትሆን የሚፈለግ ነው የሚሆነው ማለት ነው እና ከዛም ለይተን የምናየው ነገር አይደለም። ስለዚህ እነዚህ ኃይሎች ሰብአዊ መብት እና በትግራይም በሌሎችም አካባቢ ያለው ሁኔታ የሚያሳስባቸው ከሆነ አጠቃላይ የፖለቲካ መፍትሄ ለሀገሪቷ እንዲመጣ መስራት አለባቸው። እንዲሁም ደግሞ ለአንድ የፖለቲካ ኃይል መጠቀሚያ በሚሆን መልኩ መግለጫ መስጠት የለባቸውም። በተለይ ቅድም እንዳልኩ የሀገሪቷን ሉዓላዊነት በሚጋፋ መልኩ አንድ ኃይል ከሌላ ቦታ እንዲወጣ የሚል በጣም ብልህ ንቀትም ነው። ብልህ በሌላ መልኩ ያው እኛ እዚህ ብልህ እነሱ ፈረንጅ ሀገር ወይም ደግሞ ነጮቹ በቃ አፍሪካን ወይም ደግሞ እነዚህ የድሮ ቅኝ ግዛት የነበሩትን ሀገሮች የሚቆጣጠሩበት አይነት አካሄድ ነው እንጂ በሌላ ሀገር እንደዚህ አይነት ነገር አያደርጉም። ራሽያ እኮ ክሪሚያ የሚባለውን ግዛት ይዛ እስካሁን ድረስ ያደረጉት ነገር የለም። እስካሁን ድረስ ይዛ ቁጭ ብላለች። አሁን ቻይና በምታደርገው ነገር አለ፣ ምንም ማድረግ ያልቻሉ ሰዎች ናቸው። ነገር ግን በኢትዮጵያ አይነት እንደ ሀገር ግን እንደዚህ በግልጽ የሆነ በሀገሪቷ ውስጥ ጣልቃ መግባትና ከዛም በላይ የሚያሳስበው ግን ሁኔታውን ሊያባብስ በሚችል መልኩ ማድረጋቸው በጣም አሳሳቢ ነው እና ለዚህ ነው ብልህ አሁን ይሄ ነገር ካልተገታና ሀገሪቷ በጣም ከውስጥም ከውጭም ካላት አደጋ መውጣት ካልቻለች በጣም አሳሳቢ ሁኔታ ውስጥ ነው እየገባን ያለ ነው።
አንዱ በጸጥታው ምክር ቤትም እንዲታይ የተደረገበት ምክንያት ለአካባቢው ሀገሮችም ስጋት ይሆናል የሚል ነገር አለ። በሌላ በኩል ቀደም ሲል የአሜሪካ ዲፕሎማቶች በፕሬዚዳንት ትራምፕ አስተዳደርም በተለይ ህወሓት በግልጽ መከላከያ ሰራዊቱ ላይ ጥቃት ፈጽሞ ወደ 4 ኪሎ መመለስ ፍላጎት እንዳለው እነ አምባሳደር ቲቦር ናዤ ሁሉ ሲናገሩ የነበረበትን ነገር ወደ ጎን የሚያደርግና ቀደም ሲል እነ ሱዛን ራይስ ከህወሓት ጋር የሚያራምዱትን አቋም የሚደግፍ አይነት በአንድ በኩል ያሉ የሰብአዊ መብት ጥሰቶችን የእነሱን ወደ ወንጀሎችን ወደ ጎን አድርጎ ልክ ትላንት ሲያደርጉት እንደነበረው እነሱን የመደገፍ ነገር እንቅስቃሴ አለና ከዚህ አኳያ እዚህ ያለው ትውልደ ኢትዮጵያዊ ምን ማድረግ ይችላል? እንዲህ አይነቱንስ ነገር ማስለወጥ የሚቻልባቸው ዓለም አቀፍ መድረኮች አሉ ወይ?
ኢትዮጵያዊ በተለይ በውጭ ያለው ኢትዮጵያዊ በዚህ በትራምፕ አስተዳደር ደስተኛ አልነበረም። እንዲወርድም ብዙ ጥረት አድርጓል። ነገር ግን አሁን በኢትዮጵያ የሚከተሉት ፖሊሲ አኳያ ካየው ግን ቢያንስ ቢያንስ የትራምፕ administration ህወሓት በሰሜን እዝ ላይ የወሰደው እርምጃ ህገወጥ ነው፣ ትክክል አይደለም ብለው መግለጫ የሰጡበት ሁኔታ ነው የነበረው እና ቢያንስ ቢያንስ ምልህ አሁን አሜሪካ እኮ አንዱ ከሌላው ሀገር የሚለየው እንግዲህ continuity ወይም ደግሞ at least በተወሰነ ደረጃ ተቋማዊ የሆነ ቀጣይነት ስላለው ነው። እነዚህ ሰዎች ግን ያንን አቋም ሙሉ በሙሉ የቀየሩት ነው የሚመስለው። አሁን ህወሓት ጉዳዩ እንደጀመረው በዛ አካባቢ የነበሩት ወታደሮች የተገደሉበት ሁኔታ ራሱ የማይካድራውንም ጨምሮ የጦር ወንጀሎች ተፈጽመዋል፣ ተሰርተዋል። እነዚህ ነገሮች በሙሉ ግን አሁን አይነሱም። የተነሱ ያለው አሁን የመንግስት ኃይሎች እና የኤርትራ ኃይሎች ያደረሱት ስለሚባለው ብቻ ነው እየተነገረ ያለው እና እነዚህ ሰዎች እንዳልከው አዲስ የመጡት ሰዎች ቀደም ሲል ከህወሓት ጋር የነበራቸው ግንኙነት I think ተጽዕኖ ያሳደረ ይመስለኛል ከፍተኛ ደረጃ። ሌላው እንግዲህ በእነሱ የግንዛቤ ደረጃም I think አንዳንዶቹም ምናልባት በግልጽ የኢትዮጵያንስ የጥልቅ የሆነ የኢትዮጵያን አንዳንዱ ችግራችን ምንድን ነው፣ እነዚህ ሰዎች ብዙዎቹ ያውቃሉ የሚል እምነትም እንደው ባያድርብን ጥሩ ነው። ምክንያቱም አንዳንዶቹ ከሚሰሙትና በዚህ ሚዲያ ላይ ካለውና ከሰብአዊ መብት ድርጅቶች ከሚወጣው ሪፖርት ብቻ ተመስርተው ሊሆን ይችላል እንዲህ አይነት emotional የሆነ እንትኖችን ውሳኔዎችን የሚሰጡት እና ከዚህ አኳያ እንግዲህ ምን ማድረግ ይቻላል ለሚለው አንዱ እንግዲህ ምልህ አሁን አንዴ ባለፈው እንደውም የዋሽንግተን ፖስት ያወጣው ዘገባ ነበረ፣ digital battle ያለው የሚል፣ በተለይ በዚህ በትዊተር እና በሌሎች የመገናኛ በዘዴዎች ላይ የሚደረጉ ዘመቻዎች በከፍተኛ ደረጃ ምልህ በተለይ የህወሓት ደጋፊዎች የሚያደርጉት ዘመቻ ከፍተኛ የሆነ ተጽዕኖ በማሳደሩ ምክንያት የመጣ ነው። እና አንዱ እንግዲህ በዛ አኳያ ኢትዮጵያ ውስጥ ያለው ችግር ውስብስብ መሆኑን ማሳየት፣ አካሄዳቸው የበለጠ ችግሩን የሚፈታ ሳይሆን የሚያባብስና የሚያወሳስብ መሆኑን ማሳየት። ሌላው በተለያየ መልኩ በተለይ አሁን ኢትዮጵያዊ ምልህ ሁላችንም ምልህ በዚህ አሁን ባለው አስተዳደር ላይ ደስተኛ አይደለንም። ምልህ ከመጀመሪያ ስልጣን ላይ ከመጣበት ጊዜ ጀምሮ ምልህ ይሄ ነው የሚባል ምልህ የጸና አቋም የሌለው አስተዳደር ነው። ምልህ በጣም አስቸጋሪ የሆነ ሁኔታ ያለፍነው፣ በጣም ብዙ ህዝብ የሞተበት ነው። እና ከዚህ መንግስት ጋራ ምልህ እንደው መቆም ባችል እንኳን አሁን ግን ሀገሪቷ ውስጥ ከመጣው አጠቃላይ ችግር አኳያ በተለይ በዚህ የግብጾችና የሱዳን በተለይ ምልህ በዛም በኩል ከህወሓት ጋር የሚሰሩበት እድል ከፍተኛ ነው። በዚህ ላይ ደግሞ ዓለም አቀፉ ማህበረሰብ ጫናን በምታይበት ጊዜ ኢትዮጵያ ውስጥ እየተባባሰ የመጣው የጎሳም ሆነ የኢኮኖሚም ደግሞ ችግሮችን በምታይበት ጊዜ I think በጋራ ቆሞ ብልህ የፖለቲካ ልዩነቱን እንዳለ ሆኖ ማለት ነው at least ይሄ ሀገር አሁንም ባለው እንኳን ደካማ የሆነ መንግስትም ቢሆን መቀጠል አለበት የፖለቲካ ልዩነታችንም ለማውራት። ነገር ግን አሁን ይሄ ምንድነው የምፈራው ይሄ ነገር ራሱ እንዳለ የመውደቅና ጠቅላላ ነገሮቹ በሙሉ ማዕከላዊ መንግስትም የመውደቅ እድል እንዳይፈጠር ነው ትልቁ ችግር ነው። ስለዚህ በጋራ ሆኖ ለምሳሌ ሰልፍ ማድረግ፣ የተለያዩ በሚዲያ የተለያዩ አይነት I think ዘመቻዎች በማድረግ ዓለም አቀፉ ማህበረሰብ የኢትዮጵያን ነባራዊ ሁኔታ እንዲገነዘብ በማድረግ ሁኔታዎችን ከሚያባብስ ነገር እንዲቆጠቡና በእውነት ኢትዮጵያን ካለችበት ሁኔታ ሊያወጣ የሚችል መፍትሄ ቢያስቀምጡ፣ በተለይ ቅድም እንዳልኩ ነው። በተለይ የተለያዩ የፖለቲካ ኃይሎች የያዙት አቋም በጣም ጽንፈኛ ነው። አንዱ ከሌላው ጋር ለማስታረቅ አስቸጋሪ በሚመስል ደረጃ ነው ያለው እና ይህንን በተመለከተ እንዴት ነው ማድረግ የምንችለው የሚለው ነገር ላይ ቢያተኩሩና dialogue ወይም ደግሞ ውይይት በተለያዩ የፖለቲካ ኃይሎች መካከል እንዴት ነው መፍጠር የሚቻለው፣ አሁን ያለው ጎሳን መሰረት ያደረገው ህገ መንግስት ለሁሉም በሚስማሙበት የፖለቲካ ኃይሎች በሚስማሙበት መንገድ እንዲሻሻል መደረግ ያለበትስ ምንድን ነው ወደሚል ነገር እንዲመጡ፣ ሌላውም I think የምልህ ኢትዮጵያ አሜሪካ ውስጥም ብዙ ኢትዮጵያውያኖች አሉ በተለያየ መልኩ ምልህ ተጽዕኖ ሊያደርጉ የሚችሉ፣ ነገር ግን ችግሩ የፖለቲካ ልዩነት ስላለ ነው። እንግዲህ አሁን ያለው አማራጭ የፖለቲካ ልዩነቱን በተወሰነ መልኩ እንትን ብሎ አቻችሎ በጋራ ሊሰሩባቸው በሚችሉ ነገሮች ላይ አብሮ በመቆም ዓለም አቀፉ ማህበረሰብ ወደ ትክክለኛው አቅጣጫ እንዲመጣ፣ አንድን ወገን ብቻ ተከትሎ ከሚሄድ፣ ከአንድ ወገን ብቻ ከሚደርሳቸው መረጃ ከሚሄድ ይልቅ ሁሉንም ግራ ቀኙን አይተው ሀገሪቷ ካለችበት ችግር የምትወጣበትን መንገድ የመርዳት እንጂ ጭራሽ የማባባስ እንዳይሆን ተጽዕኖ ማድረግ የሚችሉበት እድል አለ ብዬ አስባለሁ።
ከልብ አመሰግናለሁ ዶክተር ሰማኸኝ። እንግዲህ ቀደም ሲል ኢትዮጵያውያን እንግዲህ በየቦታው የተለያዩ እንቅስቃሴዎች እያደረጉ ነው። ለሚገባቸው የምክር ቤት አባላት በያሉበት ቦታ ጥሪ እያቀረቡና ማብራሪያ እየሰጡ ያለበት ሂደት አለ። በደብዳቤ ለመጠየቅ የሚሞክሩ አሉ። በመጪው March 10 ደግሞ እንዲሁ በዋሽንግተን ከጠዋቱ 9 ሰዓት ጀምሮ ለኢትዮጵያ እንሰለፍ የሚል እንዲሁ ጥሪ ተደርጓል። በዋሽንግተንና አካባቢ ያሉ ኢትዮጵያውያን ይሰለፋሉ። እንደው ከዚህ ውጪ ምናልባት የጸጥታው ምክር ቤት እነ ሩሲያ፣ ቻይና፣ ህንድም እንግዲህ ትጠቀሳለች። እነዚህ የተቃወሙ አሜሪካ ከአጋሮቿ ጋር ብቻዋን ውሳኔ የምትወስንበት ወይ የምታሳልፍበት እድል ይኖራል ወይ? አንዱ የሚያሰጋው የጸጥታው ምክር ቤት ውሳኔ ነው። ቀደም ሲል ጠቅሰነዋል። በትግራይ ያለውን ሰብአዊ መብት እንዲስተካከል የመፈለግ ሳይሆን ኢትዮጵያን ማፍረስ ነው ብሎ የሚያምኑ ወገኖች አሉና ከዚህ አኳያ አሜሪካ ብቻዋን የምትፈጽማቸው ነገሮች ይኖራሉ። የራሷ እንግዲህ እርዳታ የመከልከል የማገዱ ነገሮች ትራምፕ ጊዜ የተጀመረው ከግድቡ ጋር ተያይዞ አሁን ደግሞ ከሰብአዊ መብት ጋር ተያይዞ ቀጥሏል። እሱ አንድ ነገር ሆኖ በሌላ በኩል ግን ጸጥታው ምክር ቤትን በተመለከተ ሊወሰንባቸው የሚችሉ አማራጮች ይኖራሉ ወይ?
እኔ እንደው ከሁለተኛ ዓለም ጦርነት ጀምሮ እነዚህ አምስት ቋሚ ሀገሮች የሚባሉት አንዱ ሌላውን balance እያደረገ የሄዱበት መንገድ ነው። አንድ ላይ ምለው እንደው ተስማምተው ወስነዋል የሚባለው ነገር በጣም ጥቂት ነው። በተለይ አወዛጋቢ በሆኑበት ሁኔታ ማለት ነው። እና በተለይ ሩሲያና ቻይና የዚህ የተባበሩት መንግስታት ድርጅት ቻርተር የሚለው ነገር አለ። መሰረታዊ የሚባለው እንግዲህ የዓለም አቀፍ ግንኙነት መሰረቱ ምንድን ነው? በአንድ ሉዓላዊ ሀገር ውስጥ ጣልቃ አለመግባት የሚለው ነው መሰረታዊ ነገር። እንግዲህ በሌላ በኩል ደግሞ በተለያየ መልኩ ምልህ genocide ይፈጸማል በተለያየ ቦታ ላይ ከፍተኛ የሆነ ሰብአዊ መብት ጥሰቶች ይፈጠራሉ። እንደዛ ሲሆን ደግሞ ዓለም አቀፍ ማህበረሰብ ጣልቃ የሚገባበት ሁኔታ አለና አሁን ሁለቱን የማቻቻል ነገር ነው አስቸጋሪ የሆነው። ለምሳሌ ሶሪያ ላይም ይህንን ሁኔታ ነው የመጣው። ራሽያ በተለይ ሶሪያ ውስጥ ጣልቃ መግባት ሁኔታውን ያባብሰዋል በሚል እስከዛሬ ድረስ የተባበሩት መንግስታት የጸጥታው ምክር ቤት ውሳኔ ላይ እንዳይደርስ አድርጋለች። አንዳንዶች እንግዲህ ሩሲያ ብትስማማ ኖሮ ምናልባት ጣልቃ በመግባት ሁኔታውን ሊያሻሽል ይችሉ ነበር የሚሉ አሉ። ደግሞ አንዳንዶች ደግሞ እንደውም ራሱ አሁን ሶሪያ ውስጥ ያለው መንግስት ራሱ መቀጠሉ እንደውም የተሻለ ነው የሚሉ አሉ። እና እኔ በአጠቃላይ ከቻይናና ከሩሲያ ምልህ ቋሚ የሆነ አቋም አኳያ አሁንም ስብሰባው ላይ የሚቃወሙ ነው የሚመስለኝ። ምክንያቱም አንደኛው ምኑ መሰለ ትልቁ ችግሩ ምንድን ነው? እነዚህ ሀገሮች እውነት ለመናገር ሁለቱም ቢሆኑ ምዕራባውያን ሆኖ እነዚህ ራሽያም ሆነች ቻይና አፍሪካ የሚቀጥለው የዚህ የሀያላን ሀገሮች ከፍተኛ የሆነ ትኩረትን የሳበ አካባቢ በመሆኑ እነ ራሽያም ሆነ ቻይና የሚያዩት ውሳኔው ምንድን ነው? አሜሪካኖች ምስራቅ አፍሪካን ለመቆጣጠር የሚያደርጉት ጥረት አድርገው ነው የሚያዩት። ስለዚህ ከዛ በተለይ ቻይና አፍሪካ ውስጥ ላለፉት 30 ዓመታት በከፍተኛ ደረጃ እንትኖቿን ጥቅሞቿን ለማስጠበቅ ተንቀሳቅሳለች እና አሁን አሜሪካኖች ከኋላ መጥተው ይሄንን ለመቀነስና ለማስቀረት ይፈልጋሉ። ስለዚህ ከዛ አኳያ ስለሚያዩት ሁለቱም በእርግጠኛ ነኝ በጸጥታው ምክር ቤት አሁንም ውሳኔ ማሳለፍ አይቻልም። I think ምንድነው የሚሆነው ከዚህ በኋላ የሚያደርጉት ይመስለኝ ኮሶቮ ላይ ለምሳሌ በሌሎች ሀገሮች ያደረጉት ምንድነው? ከአውሮፓውያኖች ጋር በተለይ እንደዚህ አውሮፓ ህብረት አባል ሀገሮች ላይ ይህንኑ አብረው የሚደግፉ ሀገሮች ላይ በመስማማት ነው ተጽዕኖ ለማድረግ ወደሚሞክሩት እነ ፈረንሳይ፣ እንግሊዝ፣ ጀርመን የመሳሰሉት ሀገሮች ጋር አብሮ በመሆን ሊያደርጉት የሚችሉት ነገር አለ። ይሄውም ምንድነው እንግዲህ አሁን ሀገሪቷ ካለችበት የኢኮኖሚ ሁኔታ አኳያ እንግዲህ የኢኮኖሚ ማዕቀብ ነው የሚደረገው። ዛሬም የዓለም ባንክም በተወሰነ ደረጃ ኢትዮጵያ ውስጥ ያለው ነገር እያሳሰበኝ ነው የሚል ነገር አቅርቧል። ለእነዚህ ሀገሮች ብዙ በዓለም አቀፍ ፋይናንስ የሚባለውን የልማት እርዳታ የሚባለውን ብድር የሚባለውን ነገር በቀጥታም በተዘዋዋሪ የሚቆጣጠሩበት መንገድ ብዙ ነው። ስለዚህ አንዱ የሚመስለኝ በዛ አቅጣጫ ነው ተጽዕኖ ሊያደርጉ የሚሞክሩት። እንግዲህ በሌላ እየገፉ ከሄዱ ሊያደርጉ የሚችሉት ይመስለኝ ምናልባት የመሳሪያ ሽያጭ ወይ ደግሞ በአንዳንድ ባለስልጣናት ላይ ቪዛ የመከልከል ነገር ነው የሚሄደው። ግን አንዳንዶች ደግሞ ወደ ወታደራዊ ጥቃት ይሄዳሉ የሚለው ነገር I think አይሞክሩትም ብዬ ነው የማስበው። ምክንያቱም አሜሪካ ምልህ ባለፉት በተለይ ከአፍጋኒስታን ከኢራቅ በኋላ ቀጥታ የወታደራዊ እንትን ውስጥ የመግባት ፍላጎትም የላትም። በጣም አሜሪካ በተለይ በአሜሪካ ሕዝብ መካከል ፍላጎትም የለም። Even እንኳን ለምሳሌ ሊቢያ ላይ ያደረጉት ጣልቃ ገብነት ብዙም ወታደር እንኳን ሳይገባ ሙአመር ጋዳፊ ህዝቡን ጨርሳለሁ እያለ ሲያስፈራራ ኦባማ በቦምብ እንዲደበደብ አድርገዋል። ነገር ግን በኋላ አሁን ሲጠየቅ ኦባማ ከለቀቀ በኋላ ስልጣን ሊቢያ እንደዛ እንዲመታ ማድረጌ በጣም ስህተት ነበር ነው ያለው። ምክንያቱም ሊቢያ ጋዳፊ ከነበረበት ጊዜ በባሰ ሁኔታ ነው ያለችው አሁን። ስለዚህ ወደዛ ነገር የመግባት እድሉ አይኖርም። ነገር ግን አሁን ኢትዮጵያ ካለችበት ሁኔታ ቢሆን እነዚህ ኃይሎች ምልህ ከፍተኛ የሆነ የሚዲያ ባለቤቶች ናቸው። የተለያዩ የዚህ የሰብአዊ መብት ድርጅቶች የሚባሉት አሉ። እነዚህ የፋይናንስ የልማት ድርጅቶች አሉ። በአጠቃላይ በዲፕሎማሲ እና በኢኮኖሚ ማዕቀብ በኩል የአውሮፓ ህብረት እና አሜሪካ አብሮ በመሆን የሚያደርጉት ተጽዕኖ በጣም ከባድ ነው የሚሆነው። ስለዚህ እንግዲህ ያንን ለመቋቋም እንደተባለው በተለያየ መልኩ እነዚህ ሀገሮች ሀገሪቷ የበለጠ ለችግር ውስጥ እንድትገባ ጠቅላላ ሀገሪቷ እንድትፈርስ የሚያደርግ ነገር ውስጥ እንዳይገቡ በተለያየ መልኩ ማሳሰብ፣ ተጽዕኖ ማድረግ ነው። በሌላ መልኩ ግን ለሁሉም ነገር ቢሆን አብሮ በመቆም ነው እንግዲህ ያለው አማራጭ። ምልህ ይገባኛል። አንዳንድ የፖለቲካ ልዩነቶቻችን ምልህ አብሮ ለመቆም በጣም አስቸጋሪዎች ናቸው። ምልህ sensitive የሆነባቸው ብዙ ነገሮች አሉ። ለምሳሌ በተለይ ምልህ ጠቅላይ ሚኒስትሩ divisive የሆነ figure ነው። በአጠቃላይ አንዱ በጣም ይወደዋል፣ ሌላው በጣም ይጠላዋል።
ዶክተር ሰማኸኝ፣ እንደው የሀገር ውስጥ ያለው የፖለቲካ ጥያቄ፣ የሀገር ውስጥ ያለው የፖለቲካ ችግር አሁን እና አሜሪካ እየሄዱበት ባለው ጣልቃ ገብነት የሚፈታ ነው ወይ?
ወይ እሱማ ምንም ሊሆን የማይችል ነገር ነው። ለዚህ እኮ ነው አሁን እኔ ስጋቴ ምንድን ነው? አሁን ለምሳሌ የውጭ ጉዳይ ሚኒስትሩ አሉ። አሁን አሜሪካ አዲሱ የውጭ ጉዳይ ሚኒስትር አሁን እሳቸው እንደዚህ ሲያወሩ እሳቸው ምልህ ነው የኢትዮጵያን ዝርዝር እና ጥልቀት ያለው የፖለቲካ ችግር ከየት ተነሳ የት ደረሰች የሚለውን ነገር በትክክል ተረድተው ነው ወይ የሚያደርጉት ወይስ ደግሞ ምልህ አልቆ የሚጨረስ ተጨርሶ የሚነገራቸው ነገር ላይ ነው ይሄ መሆን አለበት ብለው በ expert የሚባሉት የሚቀርብላቸው ነገር ነው የሚያደርጉት የሚለው ነው። እንትን አንዳንዱ ነገር በተለይ ቀላልም የሆነ ነገር ነው። ለምሳሌ እኮ ምልህ ኢትዮጵያ ያኔ እንኳን ብዙ የተማረ ኃይል ባልነበራት ጊዜ ጠቅላይ ሚኒስትር አክሊሉ ሀብተወልድና ዲፕሎማቶች እኮ ምልህ በዓለም አደባባይ ቀርበው በጣም ከፍተኛ የሆነ ለምሳሌ የኤርትራን ጉዳይ በተመለከተ ብዙ ሀገሮች ኢትዮጵያን የሚጠሉ፣ የኢትዮጵያን አቋም የማይደግፉ፣ ኤርትራ ከኢትዮጵያ ጋር እንድትዋሃድ የማይፈልጉ ብዙ አይነት የፖለቲካ ኃይሎች ባሉበት ሁኔታ ቀርበው አስረድተው ወዳጅ መስርተው ይህንን ነገር በተለይ ደግሞ በአፍሪካም ሀገሮች በዓለም አቀፍ ወዳጅ አድርገው ነገሩ እንዲለወጥ ያደረጉበት ብቃት የነበረው ሁኔታ ነው ያለው። አሁን እኮ basically ምልህ በጦርነቱ ምክንያት እንኳን ህወሓት ያደረገው ነገር እንኳን በዓለም አቀፉ ማህበረሰብ የሚያሳውቅ ምንም አይነት ዲፕሎማትም ሆነ የሚዲያ ሰው የምትለው የለም። ወይም ደግሞ እኮ lobby የሚባል ነገርም ካደረጉ እኮ ብዙ ሰዎችን በመያዝ at least እውነታውን እንኳን በማሳወቅ ይሄ ነገር ከየት ተነስቶ የት ደረሰ፣ የችግሩ ምንጭ ምንድን ነው፣ ሊፈታበት የሚችል መንገድ ምንድን ነው የሚለው ነገር አልተሰራም። ምልህ ፉከራ ነው የነበረው፣ ፉከራ ነው አሸነፍናቸው በሚል ብቻ የነበረ። ምልህ ጠቅላይ ሚኒስትሩንም ስታይ ምልህ የወታደር ለብሰው ወዲያ ወዲህ ማለቱ ምናምን እንደውም ጭራሽ በዓለም አቀፉ ማህበረሰብ የሚሰጥ የተለያየ ምስልን ነው እየቀረጸ ያለው። እና አሁንም ይሄንን ራሱ ማሻሻል ቢቻል እንደው ብቃት ያለው ሰውስ እንደው ወደ መንግስት እንደው ቢገባ በዲፕሎማሲው አኳያ በተለይ ይሄ ነው የሚባል ሰው አለመኖሩ፣ በሚዲያ ቀርቦ ጉዳዩን ሊያስረዳ የሚችል ሰው አለመኖሩ፣ በውጭ ሀገር ራሱ ምልህ በምሁራን ደረጃ ሊሆን ይችላል፣ በዚህ በሰብአዊ መብት ድርጅቶች ሊሆን ይችላል፣ በተለያየ መልኩ የኢትዮጵያን ሁኔታ ተረድተው ይህን ነገር ለዓለም አቀፉ ማህበረሰብም ለተለያዩ ለአሜሪካም ለአውሮፓ ሀገሮችም ሊያስረዱ የሚችሉ ሰዎችንም ራሱ መመልመልና reach out ማድረግ ራሱ አለመቻሉ ነውና ይሄ ሁሉ በአጠቃላይ ተደማምሮ ነው እዚህ የደረስነው እንጂ እነዚህ አሁን ምዕራባውያን በተለይ አሜሪካ ቅርብ ጊዜ ወደ ያዘችው በተለይ ምልህ አንዱን ኃይል ከዚህ ውጣ ከዚህ ግባ የሚለው አባባል በቃ ምልህ ቤንዚን የማርከፍከፍ አይነት ነው የሚሆነው እና ይሄ ነገር በተለይ የገፉበት ከሄዱ በጣም በጣም አደገኛ ወደሆነ ነገር ነው የምንገባው። እና ያ ከመሆኑ በፊት እንዲረዱት ወይም ደግሞ at least እነዚህ ሰዎች እኮ ምልህ ፖለቲከኞች ስለሆኑ ኢትዮጵያ አሁን እዚህ አሜሪካ ውስጥ ያለው ኢትዮጵያዊ ራሱ ያለው ድምጽ ለምሳሌ በሴኔተሮች በኮንግረስ በኩል በተለያየ መልኩ ያለው ድምጽና ተጽዕኖ እኮ ቢታወቅ በትክክልም ይህንን ነገር reconsider ያደርጉት ነበር። ነገር ግን አየህ ችግሩ እኛ በዛ መልኩ ተሰባስቦ የመስራት በተለይ በአሜሪካ ፖለቲካ ውስጥ ተጽዕኖ የመፍጠር ነገር ስላልነበረን ስለሌለንም ነው እንዲህ እየሆነ ያለው። Already ቢታወቅ ኖሮ እስካሁን ድረስ ሁኔታ በሚገባ የሚረዱበት ሁኔታ የሚኖር ነበረ። እንዲሁም በዘፈቀደ ምልህ አንዱ administration የወሰነውን ነገር ዝም ብሎ በዘፈቀደ ቀይረው ሌላ ማይዙም ነበረ። እንዲህ መሰረታዊ የሆነ ልዩነት ያለው ነገር ማለት ነውና አሁንም በዛ አኳያ ነው መበርታት በጣም ያለብን ሁኔታው ተጽዕኖ ለማድረግ እና ለመቀየርና እነዚህ ሰዎች balanced የሆነ ሁሉንም ነገር ምልህ consider የሚያደርግና አገሪቷ ካለችበት ነገር ሊያወጣ የሚችል አካሄድ እንዲከተሉ ተጽዕኖ ማድረጉ I think አማራጭ የሌለው ነገር ነው።
ዶክተር ሰማኸኝ እንግዲህ እስካሁን ድረስ መንግስትን ስትቃወሙ ነበር። ኢትዮጵያ ውስጥ ያለው የሰብአዊ መብት ጥሰት እንዲለወጥ ትፈልጋላችሁ። በሌላ በኩል ደግሞ ይሄ አሁን ኢትዮጵያ ትፍረስ፣ እንደውም ትግራይን እንገነጥላለን፣ ኢትዮጵያ መፍረስ አለባት፣ ቢቻል እንደውም በየከተሞቹ ሽብር ፍጠሩ እያለ የሚቀሰቅስ ኃይል ጋር ለምን አልተስማማችሁም? የነሱ ጥያቄ ለምንድን ነው የአሜሪካን መንግስት ውጭ ጉዳይ መስሪያ ቤት ያወጣውን መግለጫ የምትቃወሙት ብለው ጥያቄ የሚያቀርቡ ወገኖች አሉና ቀደም ሲል ጠቅሼው ነበርና ይሄ ሁለት የተምታታ ነገሮች አሉ። አገር እንዲፈርስ እየጠየቀ ያለ ኃይል እነዚህ ወገኖች የሚሰጡትን ውሳኔ መሰረት አድርጎ አገር እንዲፈርስ የሚፈልግ አለ። በሌላ በኩል ደግሞ ትግራይ ውስጥ ያለውን የሰብአዊ መብት ጥሰት ትኩረት እንዳያገኝ እያደረጋችሁ ነው። ለምንድን ነው የአሜሪካን ውጭ ጉዳይ ሚኒስትር ድሮ በእናንተ ጊዜ ቢሆን ኖሮ ለትልቅ ጉዳይ ይታይ ነበር ብለው ነገሩን የማምታታት ጉዳዮች አሉ። ቀደም ሲል እንዳልኩት ደግሞ ማይካድራ ላይ የተፈጸመውን ጭፍጨፋ የአሜሪካ መንግስት እንግዲህ የሰው ልጆች ናቸው የተጨፈጨፉት፣ አማራ፣ ኦሮሞ፣ ትግሬ እያለ እንደ ህወሓት ከፋፋይ ሆኖ ለአንዱ ትኩረት የሚሰጥና ለአንዱ ደግሞ ትኩረት የማይሰጥ አስተዳደር ውጤት ያመጣል ወይ? እንደው እዚህ ላይ ግልጽ የሆነ እንደ ማጠቃለያ ማስተያየት።
ለአንዳንዶቹ እንዳልከው ትግራይ ህዝብን ካለመቆርቆር ወይም ካለማዘን የመጣ አድርገው ይናገራሉ። ያ ራሱ ያው የፖለቲካ ዓላማ ስላላቸው ነው እንጂ እውነት ለመናገር ትግራይ ውስጥ እየደረሰ ላለው ነገር ማንም ሰብአዊነት ያለው ሰው በሙሉ የሚሰማው ነገር ነው። እውነት በዚህ በተለይ ምልህ የምግብ አገልግሎት መሰረታዊ የሚባሉ አገልግሎቶችን አለመኖሩ፣ እንዲሁም ደግሞ ምልህ በጦርነቱ ጋር በተገናኘ እዚህ በሲቪሎች ላይ የደረሰውን ግድያና በተለያዩ ሴቶች ላይ የደረሰው መደፈር በምታይበት ጊዜ በጣም አሳዛኝ ነው።
በጣም የሚሰብር ነገር ነው። ነገር ግን ችግሩ ምንድነው? አንደኛ ምንድነው መነሻው ምንድነው ነው? አሁን ችግሩ ምንድነው? ሊያወናብዱ የሚፈልጉት እነዚህ ኃይሎች ምልህ ወያኔ በሰሜን ጦር ላይ ጦርነት አውጆ እዋጋለሁ እያለ በሚፈጅበት ጊዜ ድምጻቸውን አጠፉ፣ አልተናገሩም። ከዛ በኋላ ግን TPLF መሸነፍ ሲጀምር የሰብአዊ መብት ጉዳይ አሳስበን ብለው ነው የመጡት። እና እነዚህ ኃይሎች ናቸው ምልህ አሁን አንተ እኛንም ምልህ በተለያየ መልኩ ሰብአዊ መብት ግድ እንደሌለን አድርገው የሚያቀርቡት እንጂ ዋናው አንደኛው መነሻው ምንድነው? ይሄን ነገር መነሻውን ነገር ምልህ ዋናውን ህወሓት ተጠያቂ ካላደረግነው በስተቀር ሌላው ነገር ላይ ብቻ ማተኮሩ ምልህ ትርጉም ስለሌለው ነው። ከዛው በኋላ ደግሞ መፍትሄው ምንድነው? አሁን መፍትሄ እየተባለ የሚቀርበው ነገር ለምሳሌ በዚህ በወልቃይትና በራያ ምክንያት ብዙ ሰው ሲገደል ሲሰደድ የነበረበት ሁኔታ ነው የነበረው። አሁን ደግሞ ይሄ ነገር ተቀይሯል። አሁን አሜሪካ መንግስት ደግሞ ከዚህ ውጡ እያለ የሚለው ነገር ሁኔታውን ይለውጠዋል ወይ? ይሄንን በመደገፍ የኢትዮጵያ ያለው ሁኔታ ይቀየራል ወይ? አሁን ያለው የኢትዮጵያ አስተዳደሩ ምልህ ሰብአዊ እርዳታ በተለይ በተለያየ መልኩ እንዲደርስ መደረግ አለበት። ምልህ የታሰሩ ያላግባብ ካሉ እንደገናም ደግሞ ምልህ ሲቪሊያንን ያላግባብ የገደሉ ወታደሮች እነዚህ በሙሉ ምልህ ምርመራ ተደርጎ መጠየቅ አለባቸው። ምንም ጥያቄ የለውም። ይሄንን በመቃወም የሚደረግ ነገር አይደለም። ነገር ግን ዓለም አቀፉ ማህበረሰብ የመፍትሄው አካል ነው ወይስ የችግሩ አካል እየሆነ ነው? ነው አሁን አሳሳቢው ነገር እኮ። የሰብአዊ መብት ድርጅቶች ራሱ የሚያወጧቸው እንትኖች ጥሩ ነው፣ ምልህ ተቆርቋሪነታቸው ጥሩ ነው። ነገር ግን የበለጠ አወዛጋቢ መሆን ነው ወይ ያለባቸው ወይስ ደግሞ ሀገሪቷን ምልህ ሁኔታ በማያባብስ መልኩና ችግሩ ከዚህ የበለጠ ምልህ ሌላ አይነት በሚሊዮን የሚቆጠር ህዝብ የሚገደልበትና ሀገሪቷ የምትፈርስበት ሁኔታ ከሚፈጠር በምን መልኩ ነው አሁን ያለውን የሰብአዊ መብት ችግር address የምናደርገው ብለው መሄድ ሲገባቸው ምልህ በቃ በሁሉም በየአቅጣጫው በእሳት ላይ ልክ ቤንዚን የመጨመር አይነት አካሄድ በመሆኑ ምክንያት ነው እንጂ እውነት ለመናገር ትግራይም ውስጥ ሆነ በሌሎች ኢትዮጵያ ጉዳይ ችግር አካባቢዎች እየደረሰ ያለውን ግድያና የሰብአዊ መብት ጥሰት ሁላችንም I think ይመለከተንና ሁላችንም የነገር ትኩረት ተደርጎ መፍትሄ እንዲያገኝ መጣር አለብን ብዬ አስባለሁ። ነገር ግን አሁን ዓለም አቀፉ ማህበረሰብ በተለይ ደግሞ አሜሪካ የያዘችው አቋም ግን ችግሩን የበለጠ የሚያባብስ፣ እንደውም አሁን ኢትዮጵያ በተለይ በዚህ በግብጽና በሱዳን በኩልም ደግሞ የመጣባትም ሌላ አይነት challenge አለ። ያን ሁሉ ነገር ለምሳሌ አሜሪካኖች አጠቃላይ በአካባቢ እየመጣ ያለውን ችግር አይተው አጠቃላይ መፍትሄ ላይ እንዴት ይደረሳል ወደሚል ከመሄድ ይልቅ አንድ ሀገር ውስጥ ጣልቃ ገብተው ይሄኛው ኃይል ከዚህ ውጣ ይሄኛው ከዚህ ግባ የሚለው አካሄድ በጣም አሳሳቢ ነው፣ አስቸጋሪ ነው። እንደውም ጉዳዩን የሚያባብሰው ነው። ከዛ ይልቅ 30 ዓመት ሙሉ ኢትዮጵያ በዘር ተከፋፍላ ለዘር ፍጅት የተዘጋጀች ሀገር ናት በህገ መንግስት ደረጃ እና ሀገሪቷ ከዚህ ካልወጣች በስተቀር ኢትዮጵያ ውስጥ መሰረታዊ የሆነ ለውጥ ማምጣት እንደማይችል ተረድተው ይህንን ነገር እንዴት አድርገን ነው እች ሀገር ከዚህ ሁኔታ እንድትወጣና የተረጋጋችና ሰላም ያለበት ህዝቡ በጋራ የሚኖርበት ሁኔታ መፍጠር የምንችለው የሚለው ላይ እንዲያተኩሩ ሁላችንም በተለያየ መልኩ እንግዲህ ተጽዕኖ ማሳደር ነው ያለብን።
ዲፕሎማት አሿሿሙ ይታወቃል። በኮታ የብቃት ጉዳይም አንዱ ነገር የሚነሳ ነው። ብዙዎቹ ዲፕሎማቶች እንግዲህ ድምጻቸውን አጥፍተው ሌሎች ዜጎች ናቸው እንግዲህ እነዚህ መንግስታትም በተለያዩ ሚዲያዎች የሚያወጧቸውን ዘገባዎች እየተከታተሉ እያወገዙ ያሉት። በእርግጥ በዋሽንግተን ዲሲ የሚገኘው የኢትዮጵያ ኤምባሲ አምባሳደር ኒውዮርክ ታይምስ ላወጣው ዘገባ ምላሽ ለመስጠት እንኳን እድል የተነፈጉበት በሚዲያው በኩል አለ። ይሄም በዚህ ደረጃ ትልቅ ከበሬታ ያለው መገናኛ ብዙሃን የሚያሳፍር ተግባር ተቃውሞ እንግዲህ ኢትዮጵያን አቅርበውበታልና ከዚህ ውጪ ግን ብዙ ጊዜ አይታዩም እና በአውሮፓም በአሜሪካም በተለያዩ አገሮች ያሉ ዲፕሎማቶች የሚገባቸውን ያህል ይሄን ጉዳይ በተመለከተ እንቅስቃሴ እያደረጉ አይደለም የሚል ወቀሳ ይቀርባልና እንደ ውይይታችን ማጠቃለያ ይሄን ጉዳይ እንዴት ታዘቡት? ምንስ መደረግ አለበት?
አንዱ እንግዲህ ምን ወሳኝ ነገር እሱ ነው። ነገር ግን ይህ ነገር ምልህ አሁን የመጣ ነገር አይደለም። በተለይ ህወሓት ስልጣን ከያዘ ጀምሮ ምልህ በዋናነት ታማኝና በተለይ በዘር ላይ የተመሰረተ ስለሆነ የዲፕሎማሲ ምደባ በአብዛኛው ብቃቱም ችሎታውም ፍላጎቱም የሌላቸው ነገር ግን በቃ ገንዘብና ኑሯቸው ለማመቻቸት ብቻ የገቡ ሰዎች ናቸው ዲፕሎማሲ ውስጥ ያሉበት። አሁንም እንደዛው ነው የቀጠለው። አሁንም ምልህ እየሾሙ ያሉትን ሰዎች ስታይ እንደውም የባሰም አለ። ከህወሓትም ጊዜ ደግሞ የባሰም የሚመደቡ ሰዎችም እያየን ያለ ነው። እና ምልህ እነዚህ ሰዎች አሁን በተለያየ መልኩ በትዊተር በምን ሲጽፉ ታያቸዋለህ። ነገር ግን የሰዎች መጀመሪያውን አይታወቁም። ዛሬ አሁን ይሄ ነገር ስለተከሰተ እነዚህ ሰዎች ዛሬ ስለጻፉ የሚሆን ነገር የለም። አየህ፣ እነዚህ በዲፕሎማሲ ውስጥ የሚመደቡ ሰዎች አስቀድመው connection ኑ ያላቸው፣ ከሚዲያው ጋር ከዓለም አቀፉ ማህበረሰብ ጋር connection ኑ ያላቸው የሚታወቁ ሰዎች፣ ቢናገሩ ሚዲያ ላይ ቢቀርቡ እንኳን የሚሰሙ ሰዎች፣ connection ፈጥረው ለማስረዳት የሚሞክሩ ሰዎች ቢሆኑ ጥሩ ነው። እንደዛ ባለመሆኑ ምክንያት አሁን ተነስተን አሁን ቅድም እንዳልከው አምባሳደሩ ኒውዮርክ ታይምስ ልክ የነበረ ምናምን ኒውዮርክ ታይምስ የት ያውቀዋል? መጀመሪያውኑ እኮ አያውቀውም። እንዲያውቀው መጀመሪያ ራሱን ማሳወቅ ነበረበት። ላለፉት 2 ዓመት እዚህ ነበረ፣ እንዲታወቅ አድርጎ ራሱን ማሳወቅ ነበረበት። ከዛ ቢያውቁት ኖሮ፣ በሚዲያ የሚታወቅ ሰው ቢሆን ኖሮ፣ የሚፈለግ ሰው ቢሆን ኖሮ ራሳቸው ፈልገው እባክህን op-ed ጻፍልን ነው የሚሉ፣ ምልህ interest ኡ አላቸው። ነገር ግን ኢትዮጵያ አያውቁትም። ስለዚህ ignore ያደርጉሃል። እነዚህ ሰዎች በእንትን ነው የሚያምኑት። በተለይ publicly እዚህ ሀገር ታውቀዋለህ አንተ፣ publicly መታወቅህ ነው ትልቁ ነገር። Publicly ምን ያህል influence ያደርጋል፣ ተሰሚነት አለው ወይ፣ የእኛን ሚዲያ promote ያደርግልናል ወይ ዋናው ነገር እና ያንን የሚያደርጉ ሰዎች አይደሉም። ስለዚህ በአጠቃላይ ምልህ አሁን በአጭር ጊዜ እንኳን መቀየር ባይቻል ግን የሀገሪቷን ዲፕሎማሲ መቀየር ያለበት ችሎታ ያላቸው፣ ብቃቱ ያላቸው፣ ከሁሉም በላይ ደግሞ በተለያየ መልኩ ተጽዕኖ ሊፈጥሩ የሚችሉ፣ even እንኳን እኔ በተለያየ መልኩ ስታይ እኮ የኤርትራ ዲፕሎማቶች አሁን በተለያየ ሚዲያ ላይ ሲጠቀሱ ታያለህ። በተለያዩ ሚዲያዎች ላይ እንዲህ አሉ፣ ይህን ትዊት አደረጉ፣ ይህን አሉ ሲባል ትሰማለህ። እነሱ ያሉት ነገር ጥሩ ነው መጥፎ ነው ሌላ ነገር ሆኖ ግን at least ግን ሰዎቹ diplomatically የታወቁ ሰዎች ናቸው እና ከዚያ አኳያ ግፊቶችን እያደረጉ ነው ያሉት። ነገር ግን በእኛ በኩል ግን ምልህ ኢትዮጵያ ጨርሶ ከጊዜ ወደ ጊዜ ላለፉት 40 ዓመታት እያሽቆለቆለ የሄደበት ሁኔታ ነው ያለው። I think ይሄን ለመቀየር የግድ በችሎታና በብቃት ላይ የተመሰረተ ዲፕሎማሲ መጀመር ያለባት ብዬ ነው የማስበው።
ከልብ አመሰግናለሁ ዶክተር ሰማኸኝ ጋሹ። ወደፊትም እንግዲህ በሌሎች ወቅታዊ ጉዳዮች ላይ እንወያያለን። እንደው እስካሁን ሳልናገረው ያለፍኩት ሀሳብ አለ ካልክ ለሌሎችም ምሁራን የግድ ሌሎቹን ሳይጠብቁ ደግሞ በየተሰለፉበት መንገድ ለሀገራቸው አስተዋጽኦ ለሚያደርጉ እግረ መንገዱ የምታቀርበው ጥሪ ካለ እድል ልስጥህና ውይይታችን ጠቃል።
እኔ እንግዲህ ምንድነው የምለው ነገር ሰሞኑን በአንድ አጋጣሚ ያቀረብኩት ነገር ነው። ሁላችንም በተለያየ አቅጣጫ እየሄድን ያለነው ምንድነው ተጎድተናል የሚል ነው። አማራው በዚህ በኩል ተጎድቻለሁ ብሎ በጣም ስሜት ውስጥ ነው ያለው። የትግራይ ማህበረሰብም የኦሮሞም በተለይ የተለያዩ ማህበረሰብ በራሱ አቅጣጫ ብቻ እየሄደ፣ ነገር ግን ይሄ ሀገር በተለያየ መልኩ እየተወጠረ ሊወድቅ ትንሽ የቀረው ብዬ ነው የማስበው። እና ትንሽ ከዚህ መውጣት እንዴት ነው የምንችለው ነው። ትንሽ ወጥተን የሌላው አጠቃላይ ሀገሩ እንዳይፈርስስ ምን ማድረግ አለብን? ምንድን ነው እስቲ እንደው ሌላውን group ራሱ reach out አድርገን እንዴት አድርገን ነው መድረክ መፍጠር የምንችለው እና መነጋገር የምንችለው? በመንግስት ደረጃ የፖለቲካዊ ደረጃ እንዳለ ሆኖ ግን ለምሳሌ በምሁራን ደረጃ ሊሆን ይችላል፣ በተለያየ እንትን ሊሆን ይችላል። መነጋገር እንዴት ይቻላል? አሁን እኮ ችግሩ ሁሉም echo chamber ነው ያለው። ሁሉም የየራሱ ሚዲያ አለው፣ የየራሱ ቲፎዞ አለው፣ በዛ ይጮሃል። አንዱ ከሌላው አይስማማም። እንደውም አሁን አንተ የምትለውን ያኛው ወገን አይሰማውም፣ ጨርሶም ዝግ ነው። እና ይሄ ነገር የሚያሳስበኝ ምንድን ነው? ልክ ዩጎዝላቪያ በመጨረሻዎቹ ዓመታት ውስጥ የነበረችበትን ነው። አንዱ ሌላውን አይሰማም፣ በቃ አልቋል። እና አንድ የሎስ አንጀለስ ታይምስ ጋዜጠኛ በዛን ጊዜ በ1991 የጻፈችው ነበረ፣ እንትን ነው The Last Days of Yugoslavia ብላ የጻፈችው ነው። እና አንድ የገረመኝ ነገር አለች፣ አንዱ ሌላውን አያምነውም አይሰማውም አለች። አንዱ የሚለው ለሌላው ተቃራኒ ነው። እና ምን አለች? Yugoslavia is finished አለች፣ አልቆላታል አለች። እና እንዳለች ከአንድ ዓመት በኋላ ተበታተነች። እና ያ ከመሆኑ በፊት I think just ከብሶታችን ወጥተን አንድ የጋራ ቤት መኖሩ ላይም at least እንደዚህ ሆኖ የፈረሰውም ምልህ ጣራ የሌለውም ይሁን መስኮቱም ተሰብሯል የተለያየውም ያለ ቤት ሆኖ ግን ያ ቤት ራሱ እንዳለ እንዳይወድቅ ጥንቃቄ እናድርግ ነው መልእክት።
እንደ ወትሮ ሁሉ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ ዶክተር ሰማኸኝ ጋሹ። ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንወያያለን። ለነበረን ቆይታ እግዚአብሔር ይስጥልኝ፣ ከልብ አመሰግናለሁ።
አመሰግናለሁ ሀብታሙ።
ክቡራን አድማጮቻችን ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።